ዘሮችን ሳስተምር አድሬ መጣሁ። አጥንትን ስትበሉ፣ ስጋን ስትበሉ አጥንቱን ስጋውን ሙልጭ አድርጋችሁ ባዶን አስቀምጡ።
ጫት ይዛችሁ ኑ፣ ከሰል አያይዙልኝ፣ እንደዚህ እንደዚህ ብሎ በቃ እኔ ከጌታዬ ጋር ማውራበት ሰዓት አለ፣ የተወሰነ ሰዓት እስቲ እኔ ብቻዬን ተውኝ።
ጂን ማለት የማይታይ የተደበቀ የተሰወረ ነገር ነው። እኛ እነሱን ማየት አንችልም፣ እነሱ እኛን ማየት ይችላሉ።
ይህን ሰጡኝ፣ አንገት ላይ የሚንጠለጠል ነገር ሰጡኝ፣ ቤት ላይ ውስጥ አንጠልጥል፣ ንግድ ቦታ ላይ አንጠልጥል። እነዚህ እኮ ራሱ ማለት እኮ ያው የጠንቋይ ዝርያ እኮ ናቸው።
ጠንቋይ ቤት ይጠረጠራሉ ተብሎ የሚታሰቡ ቤቶች ላይ ሙሉም ግቢያቸው እባብ ይበዛል።
ጅን የለም የሚል ሰው አስሉ በመሰረቱ ምንድን ነው የሚሆነው? ኩፍር ላይ ነው የሚወድቀው፣ ካፊር ነው የሚሆነው።
አንዳንድ ኡስታዞች ሩቃ ሲቀሩ በጣም በሚያጅብ መልክ እስቲ ስልክ እየጎረጎሩ ሩቃ ማለት ጂኑን በጂን ሲያስወጡ ያኛ የወጣው ጂኒ በአንደኛ ሄዶ ይገባል እንጂ በሱና area ላይ ልክ ቁርአን ቤት ላይ ስትቀራ በአንዱ ወጥቶ በአንዱ አይገባም። ለምን ተቃጥሎ አምኖ ሸሽቶ ይሄዳል።
ሀይድ አታይም ፈጽሞ፣ ባለትዳር ናት፣ ሀይድ አታይም አስበው። እና እዚህ ቁርአኑን ተከታትላ ቁርአኑን በሚቀራበት ሰዓት ምናምን እንደዚህ ሀይድ ማየት ጀመረች። በቃ የመጣችበትን ዓላማ ሀይድ ማየት ነበር። ሀይዷን ማየት ስትጀምር ወደ አገሯ ትሄዳለች ማለት ነው። ከሆነ ጊዜ በኋላ ደውላ ሀይዴ እኮ ቆመ አለች። ኧረ አላህን አመስግኝ፣ በፊት ላይ ሀይድ አላይም ብለሽ በጣም ስታማርሪ ነበር። አላህ ደግሞ አሁን ደግሞ ይህ ቁርአን የአላህን ቃል ትልቅ ነገር ሰበብ አድርሰንልሽ ሀይድ ማየት ጀምረሽ። ቆም ብለን ልናስበው የሚገባ ነገር አንድ ነገር አለ። ይህ በጎ ፍቃድ ነው እየተንቀሳቀሰ ያለው። በየትኛውም አካል support የሚደረግ ነገር የለም። ይህ tube ማለት ነው። እኛ በምንችለው ነገር ደግሞ ከጎኑ ሆነን አስተዋጽኦ ካላደረግንለት ሀታ ያው እሱ ባይናገርም ዛሬ እኔ እናንተ የምንቀረጽበት ካሜራ ተከራይቶ እንደመጣ ነው እኔ እንትን ያልኩት ኢልሙ ያለኝ ማለት ነው። እና የበኩላችንን አስተዋጽኦ ብናደርግ ወንድምና እህቶች ይህን ትምህርት ቀጣይነት እንዲኖሩና ማህበረሰቡ ኢንሻአላህ ከኩፍር ቦታ ተመልሶ ራሱን በራሱ ማከም የሚችልበት ነው። በተውሂድ ላይ ቀጥ እንዲል የበኩላችንን አስተዋጽኦ ብናደርግ የመዳን ደግሞ ህዝቡን በተለይ ደግሞ የእኛን ማህበረሰብ ለማስተማር ከኩፍር ወይም ደግሞ ወደ ኩፍርያቶችን ላለማምራት ሲል የበኩሉን አስተዋጽኦ በብዙ መንገዶችን የሚያደርግ tube ነው። ይህንም tube ደግሞ የበኩላችንን አስተዋጽኦ እንድናደርግ በአላህ ስም እጠይቃለሁ።